ሰላም ሰላም የዩቲዩብ ቤተሰቦች፣ እንዴት ናችሁ? ቢግ ሀበሻ ነኝ። እንደምታውቁት ሰሞኑን Dogs list ተደርጓል እና እስኪ የሰራችሁ ከነበራችሁ ስንት እንደሰራችሁና በስንት እንደሸጣችሁት አጠቃላይ ስንት እንዳገኛችሁ comment ላይ ጻፉልኝ። እስካሁን ያልሸጣችሁት ወይም የያዛችሁት ካላችሁ ደግሞ ለምን እንደያዛችሁትና መቼ ልትሸጡት እንዳሰባችሁ እሱንም አብራችሁ comment ላይ ጻፉልኝ። እንደምታውቁት የ crypto ዋጋ በጣም crazy ነው። በትንሽ ሰዓት ልዩነት ነው ከፍ ዝቅ የሚለው። ቀነሰ ብላችሁ ስትጠብቁ የሆነ ሰዓት ይጨምራል። ጨመረ ብላችሁ ደግሞ ስትጠብቁ ሳታስቡት ድንገት ይቀንሳል። ስለዚህ እናንተ manually ጠብቃችሁ ለመሸጥ አይናችሁ ከስልካችሁ ላይ መነሳት የለበትም ማለት ነው። ልክ ሲጨምር sell ማድረግ አለባችሁ። ይሄ ደግሞ በጣም ከባድ ነው። So በዚህ ቪዲዮ ማሳያችሁ automatically ራሱ system ኡ እናንተ በወሰናችሁለት ዋጋ ጠብቆ እንዲሸጠው ማድረግ የምትችሉበት መንገድ ነው። ምን ማለት ነው? ለምሳሌ የ Dogs ዋጋ 0.0012 ቢሆን currently 0.0013 ሲሆን ወይም ደግሞ 14 ሲሆን እንዲሸጥላችሁ ከፈለጋችሁ ራሱ system ኡ ላይ ትሞሉትና ልክ ያ ዋጋ ሲደርስ ራሱ system ኡ automatically ይሸጥላችኋል ማለት ነው። So ይሄ እንዴት ማድረግ እንደምትችሉ ነው የማሳያችሁ። ሌላኛው ነገር ደግሞ ሰሞኑን Dogs list ከተደረገ በኋላ TON blockchain በጣም busy ነው። So claim ለማድረግ፣ ለመሸጥ ወይም ደግሞ transfer ለማድረግ በጣም ያዝጋል። 2 ቀን 3 ቀንም ሊቆይባችሁ ይችላል። ስለዚህ ይሄ ነገር ምን ማለት እንደሆነ የተወሰነ ማብራሪያ ሰጣችኋለሁ። ቪዲዮውን እስከ መጨረሻው ማየታችሁ እንዳትረሱ። ከዛ በፊት ግን ሁሌ እንደምናደርገው like አድርጋችሁ ጀምሩ። አዳዲስ ቤተሰቦች ከሆናችሁ ደግሞ subscribe ብታደርጉ በጣም ደስ ይለኛል። አሁን ቀጥታ ወደ ቪዲዮ። አሁን የማሳያችሁ Binance ላይ ነው። እኔ ተጠቅሜበት በጣም ጠቅሞኛል። እውነቴን ነው የምላችሁ። በስነስርዓት ከሰማችሁኝ እናንተም እንደኔ ትጠቀማላችሁ። እንዴት እንደሆነ አንድ ባንድ ላሳያችሁ። Binance application ኣችሁን ከከፈታችሁ በኋላ የምትሸጡትን የ coin አይነት ትመርጣላችሁ። ለምሳሌ እኔ Dogs ነው መሸጥ የምፈልገው። ስለዚህ Dogs የሚለውን እመርጣለሁ። ከዛ ልክ እዚህ ጋር sell የሚለውን እነካለሁ ማለት ነው። ከዛ እዚህ ከላይ limit የሚለው ጋር መሆኑን እርግጠኛ ሁኑ። ሌላ ከሆነ ላይሰራላችሁ ስለሚችል limit ላይ አድርጉት። Price የሚለው ጋር ደግሞ ስንት ሲደርስ ዋጋው መሸጥ እንደምትፈልጉት እዚህ ጋር ትሞላላችሁ። ለምሳሌ አሁን 0.00137 ነው። So እኔ ይሄንን 0.15 ሲሆን መሸጥ ከፈለኩ ወይም ደግሞ 0.2 ማድረግ ይችላሉ እንደፈለጋችሁ። ይሄን እናንተ ያው እዚህ ሊደርስ ይችላል ብላችሁ የወሰናችሁትን ነው እዚህ ጋር የምታስገቡት። So እኔ ለምሳሌ 0.005 ወይም ደግሞ 0.019 ሲደርስ እንዲሸጥ ከፈለኩ የምሸጠው የ coin መጠን ስንት እንደሆነ እዚህ ጋር ሞላለሁ። ለምሳሌ 25% አለ፣ 50% አለ፣ እዚህ ጋር full አለ። So 77,549 currently ይሄን ያህል Dogs አለኝ። So ይሄ ነገር ሲሸጥ በ147 ነው የሚመጣው። ያ ማለት ዋጋው በ0.0019 ተባዝቶ ማለት ነው። ስለዚህ እንደዚህ ካደረጋችሁ በኋላ sell Dogs ትሉታላችሁ። እሱን ካደረጋችሁ በኋላ ልክ እዚህ ታች ላይ አይታችሁት ከሆነ open orders ብሎ በ0.0019 ይሄን ያክል ይሸጣል ማለት ነው። ልክ እናንተ ይሄንን ዘግታችሁ ከወጣችሁ በኋላ automatically በማንኛውም ሰዓት ቢሆን ይህን ያክል ዋጋ ሲደርስ automatically ይሸጠዋል ማለት ነው። ስለዚህ እናንተ ገብታችሁ ወጣ ወረደ ማለት አይጠበቅባችሁም። በቃ በሞላችሁበት ዋጋ ይሸጣል። ሌላ ነገር ደግሞ እዚህ ጋር የምነግራችሁ አንድ ተጨማሪ ነገር፣ ለምሳሌ ልትጠራጠሩ ትችላላችሁ። ያ ማለት ለምሳሌ አንዳንዴ 0.019 ሊሆን ይችላል፣ የሆነ ሰዓት ላይ ደግሞ 0.002 ሊሆን ይችላል፣ 3ም ሊሆን ይችላል። ስለዚህ እንደዚህ የሚሆን ከሆነ እየቆራረጣችሁ ያላችሁን መጠን መከፋፈል ትችላላችሁ። ያ ማለት ምን ማለት ነው? እዚህ ጋር cancel ልበለው። ለምሳሌ የመጀመሪያውን cancel ካልኩት በኋላ ለምሳሌ ይሄንን 0.002 ይደርሳል ብላችሁ ካሰባችሁ ይሄንን 0.002 ብላችሁ የምትሸጡት ስንት ነው? ለምሳሌ 25% ከሆነ እዚህ ጋር 25% ታደርጉታላችሁ። ያ ማለት 20,938ቱ 0.002 ሲደርስ ይሸጣል ማለት ነው። ከዛ ይሄንን sell ትሉታላችሁ። አሁን የተወሰነ ነገር ይቀራችኋል። ለምሳሌ 0.00 ያው እዚህ ጋር ላይደርስ ይችላል ብላችሁ ካሰባችሁ ደግሞ አንድ ስምንት አድርጋችሁ ወይም ቀነስ አድርጋችሁ መሸጥ ትችላላችሁ። ይሄ ደግሞ half ኡን ማለት ነው። የቀራችሁን half በዚህ ዋጋ ይሸጥላችኋል። Sell ትሉታላችሁ። በጣም እንደሚጨምር ከተሰማችሁ ደግሞ ይሄንን ታጠፉና ለምሳሌ 00 ለምሳሌ 0.01 አይደርስም እንጂ፣ በቅርብ ጊዜ አይደርስም እንጂ ከደረሰ 0.001 ሲደርስ ያለውን full ሽጠው ብዬ እንደዚህ ላደርገው እችላለሁ ማለት ነው። ስለዚህ ይሄን ያደርጋል። Okay፣ 0.006 አይበልጥም ነው የሚለኝ። Okay እሺ፣ 0.006 ላድርገውና በ maximum ዋጋው ከዛ full ኡ እንዲሸጠው ማለት ነው። ይሄ ማለት 27 ሺውን በዚህ ዋጋ ይሸጥልኛል። ያ ማለት almost ላይሸጥ ይችላል ማለት ነው። ምክንያቱም ይሄን ያክል ጣራ ለመድረስ ረጅም ጊዜ ስለሚፈጅበት ማለት ነው። Sell Dogs ትሉታላችሁ። እዚህ ጋር ከታች እንደዚህ ብዙ አይነት ይቀመጡላችኋል። የመጀመሪያው እዚህ ጋር እንደምታዩት 006 ነው፣ 27 ሺህ አለ። ከዛ ደግሞ በ0018 አለ፣ 00 ደግሞ 2 አለ ማለት ነው። ስለዚህ በዚህ መሰረት እንትን ይላል። ምናልባት የሆነ ሰዓት ላይ ሀሳባችሁን ቀይራችሁ edit ማድረግ ወይም cancel ማድረግ ከፈለጋችሁ ትችላላችሁ። እዚህ ጋር cancel የሚለውን ብትነኩ cancel ያደርገዋል። እዚህ ጋር ደግሞ የእርሳስ ምልክቷን እዚህ click አድርጋችሁ ከነካችሁት ይሄን edit ማድረግ ትችላላችሁ። ዋጋውን ማስተካከል ትችላላችሁ። በተመሳሳይ መጠኑንም መቀነስ መጨመር ትችላላችሁ። ልክ እንደዚህ ያደርጋችሁ ማለት ነው። ለምሳሌ 50% ከሆነ 50% ካደረጋችሁ በኋላ confirm ትሉታላችሁ ማለት ነው። የተወሰነው አትርፈው በዚህ ያህል መጠን ይሄን ያህል ዋጋ ሲደርስ ይሸጥላችኋል ማለት ነው።
ስለዚህ ይሄ በጣም ቀላል ነው። እንደዚህ ማድረግ የምትችሉት ማንኛውም አይነት crypto ነው። Notcoin ከፈለጋችሁ ወይም Toncoin ወይም ደግሞ Dogs ማድረግ ትችላላችሁ። ሁሉንም Binance ላይ ያላችሁ ማንኛውም coin በዚህ አይነት መሰረት መሸጥ ትችላላችሁ። በጣም አሪፍ የመሸጫ መንገድ ነው። ለምሳሌ እኔ ቅድም የቲክቶክ ቪዲዮ በምሰራበት ጊዜ ለማሳየት ብዬ እዚህ አካባቢ ነበር፣ እዚህ ታች አካባቢ ነበረ ዋጋው። ከዛ በኋላ 0.0014 ብዬ አስቀምጬው ይሄው ልክ በዚህ ያህል መጠን ሸጦልኛል። አሁን እዚህ ጋር currently እንደምታዩት በጣም እየጨመረ ነው። ምናልባት ከተወሰነ ጊዜ በኋላ ሊቀንስ ይችላል። ስለዚህ እናንተም ልክ እንደ ይሄን ነገር ሲሆን ይችን አጋጣሚ እንዳታጡ በዚህ መሰረት መሸጥ ትችላላችሁ ማለት ነው። ምናልባት ያብራራሁበት መንገድ ካልገባችሁ comment ላይ ጻፉልኝና ደንብ በድጋሚ ሌላ ቪዲዮ ሰራላችኋለሁ። ሌላኛው ደግሞ በጣም ብዙዎቻችሁ በ inbox የጠየቃችሁኝ claim ስናደርግ ወደ Tonkeeper ወይም ደግሞ TON Space እየገባልን አይደለም ብላችሁኛል። ይሄ ለምን እንደሚሆን ልንገራችሁ። ይሄ የሆነው ለእናንተ ብቻ አይደለም፣ በጣም ለብዙዎቻችሁ ነው። 2 ቀን 3 ቀን የቆየባቸው ሰዎች አሉ። Dogs list ከተደረገ በኋላ TON blockchain በጣም በጣም ተጨናንቋል። Even እንደዚህ አይነት error እንኳን ለሁላችሁም እርግጠኛ ነኝ መጥቶላችኋል። እንደዚህ እያሳያችሁ ነው። ወይም ደግሞ የ token ኑ bot ላይ unavailable ምናምን የሚላችሁ ከሆነ ያው ይመጣል፣ ይስተካከላል። Busy ሆኖ ነው። እኔ ራሱ TON Space ላይ USDT ወደ TON swap ለማድረግ ሞክሬ almost ከ3 ሰዓት በላይ አልፎታል። እስካሁን swap አድርጎ ቶኔን ሊሰጠኝ አልቻለም። ከኔ ጋር ግን ቆርጧል። እንደዚህ አይነት ነገር ካጋጠማችሁ blockchain ኑ በጣም ስለተጨናነቀና transaction ኑን verify ስለማያደርገው ነው። ስለዚህ ያለን አማራጭ በቃ በትዕግስት መጠበቅ ነው። ነገር ግን አትደንግጡ፣ ተረጋጉ፣ የሁላችሁም ይመለሳል ብለዋል። ሌላኛው ደግሞ የምነግራችሁ ነገር ሁሌ ደጋግሜ የምነግራችሁ ነገር ነው ዛሬ የምደግምላችሁ። በጣም ብዙዎቻችሁ እንደዚህ ተጭበረበርኩ፣ ለማይሆን ሰው ሸጬ ምናምን እያላችሁ inbox እያደረጋችሁልኝ ነው። በቃ የምትጭበረበሩ ከሆነ በቃ ተጭበርብራችኋል፣ ምንም ማድረግ አትችሉም። ስለዚህ ለማታምኑት ሰውና ለማታውቁት ሰው በፍጹም መሸጥ የለባችሁም። አውቃለሁ ለመሸጥ በጣም ቸኩላችኋል፣ ሊቀንስ ይችላል ምናምን ብላችሁ ተደናግጣችኋል። ነገር ግን personally የምመክራችሁ ነገር ምንድን ነው? ለማታውቁ ሰው ሸጣችሁ ከምትጭበረበሩና ገንዘባችሁን ከምትበሉ የምታምኑት ሰው አግኝታችሁ መሸጥ እስከምትችሉ እስከዛ ቢቀንስ አይሻልም? ምክንያቱም ከተጭበረበራችሁ ሙሉ ነው የምትጭበረበሩት፣ ቢቀንስ ግን የተወሰነ ነው የሚቀንሰው። ስለዚህ stay safe። የዛሬ ቪዲዮ ይሄን ይመስል ነበረ። ሌላ ቀጣይ ደግሞ update የሆነ information ካለ ነግራችኋለሁ። ይመቻችሁ። Peace.